ወደ ባልንጀራን መውደድ ትምህርት 2 ክፍል 5 እንኳን ደህና መጣችሁ። በክፍል 4 የጌታችን የተራራውን ስብከት በመቀጠል ጠላቶቻችን ውደዱ ትምህርት ተመልክተናል። ከዚህ ትምህርት የሚጠሉን ለምን እንደምንወድ እንመለከታለን። ጌታችን ከብሉይ ኪዳን ትውፊት በተለየ ጠላቶቻችን እንድንወድ ለምን አስተማረ? የጌታችን መልስ ቀላልና አስገራሚ ነው። ጠላቶቻችን የምንወድበት ምክንያት እግዚአብሔር ጠላቶቹን ስለሚወድ ነው። ጠላትን መውደድ የእግዚአብሔር የማንነቱ አካል ነው። ለክፉና ለኃጢአተኛ የእግዚአብሔር ችሮታ የሆነውን የፀሐይ ብርሃን ሆነ ዝናብ አይገባውም። እግዚአብሔር ግን በቸርነቱ ዝናብን ያዘንብላቸዋል፣ ፀሐይም ያወጣላቸዋል፣ ሕይወትም ይሰጣቸዋል። እግዚአብሔርም በእርግጥ ጠላቱን ይወዳል። ጌታችን በሉቃስ 6:38 ላይ በተመሳሳይ መልኩ እግዚአብሔርን እርሱ ለማያመሰግኑ ለክፎች ቸር ነውና ብሎታል። እንደተወደዱ ልጆቹ ምሕረት የእኛም የማንነታችን አካል መሆን አለበት። ኢየሱስ ምሕረት የተሞላባቸውን ነገሮች አድርጉ ሳይሆን ያለን የሰማይ አባታችሁ ቸር እንደሆነ ቸር ሁኑ ነው ያለን። እግዚአብሔር ጠላቶቹን ይወዳል የሚለው ትምህርት በዘመኑ በነበረው ምልከታ አፈንጋጭ ነው። አንዳንድ አይሁዶች ለጠላቶች መልካም ነገር ማድረግ ያስፈልጋል ይሉ ነበር። ለጠላት መልካምነትን የሚያሳዩበት ግን በጎ ነገር አስበውለት አይደለም። ለጠላት ያደረጉት መልካምነት እግዚአብሔር ጠላታቸውን ይበልጥኑ እንዲቀጣቸው ያነሳሰዋል ብለው ስለሚያምኑ ነው። እንዲህ አይነቱ መልካምነት ለወደፊት የተላለፈ በቀል እንጂ ሌላ አይደለም። ሌሎችን አለመበቀል በዳዮችን ወደ ተበዳዩ ሃይማኖት ማስቀየሪያነት መንገድ አድርገውን በመቁጠር በቀልን የማያበረታቱ ነበሩ። አንዳንዶች ደግሞ ለጠላት በጎነትን ሲያሳዩ ስሜታቸውን መቆጣጠርና ፈቃዳቸውን እንደመግዛታቸው ራሳቸውን ማወደሻ አድርገውታል። እኚህ ሁሉ አመለካከቶች ጠላትን ከልብ የመውደድ ውስጥ የመነጩ በጎነቶች አይደሉም። ጌታችን ጠላታችንን እንድንወድ ሲያዘን እግዚአብሔር ይቀጣቸዋል ብለን ስለምናስብ ወደ እኛ ሃይማኖት እንዲገቡ በማለት ወይም እኛ የምንከተለውን የስነ ምግባር ሕግ ከሌሎች እንደሚያስበልጠን ለማሳየት በሚል አይደለም። ጠላቶቻችን የምንወድበት ምክንያት እግዚአብሔር ጠላቶችን ስለሚወድና ከኛም ይህንኑ ሕይወት ስለሚጠብቅብን ነው። እግዚአብሔር መልካም ስጦታዎችን ለማይገባቸው ሰዎች ይሰጣል። እኛም ከእርሱ በመማር የሚጠሉንን መውደድ ይገባናል። የጌታችን ትምህርት ግልጽ ያደረገው እግዚአብሔርን የምንከተል እውነተኛ ልጆቹ ከሆንን የሚጠሉንን ከመውደድ በስተቀር ሌላ አማራጭ አለመኖሩን ነው። የሚጠሉንን መውደድ በጌታችን ትምህርት የእግዚአብሔር ቤተሰብ ሆኖ ለመቀላቀል የሚፈልግ ሰው ሁሉ ግዴታ ሆኖ ቀርቧል። ጠላቶቻችንን ካልወደድን የእግዚአብሔር ልጆች ነን ማለት አንችልም። የሚጠሉን መውደድ ይበልጡኑ የሚገባን ከምዕራፍ 6 ከ14 እስከ 15 ያለውን ስንመለከት ነው። ጌታችን ለሰዎች ኃጢአታቸውን ይቅር ብትሉ የሰማይ አባታችሁ እናንተንም ደግሞ ይቅር እላችኋልና፣ ለሰዎች ግን ኃጢአታቸውን ይቅር ባትሉ አባታችሁ ኃጢአታችሁን ይቅር አይላችሁም ብለዋል። እንደ ጌታችን ትምህርት እግዚአብሔር በደላችንን ይቅር የሚለው እኛ የሌሎችን በደል ይቅር ስንል ነው። ለኢየሱስ ከሰዎች ጋር ተቃርኖ ከእግዚአብሔር ጋር ግንኙነት አለኝ ማለት ትርጉም አይኖረውም። እኛም የበደሉንን ይቅር ሳንል እግዚአብሔር ይቅር እንዲለን መጠበቅ እርስ በርሱ ይቃረናል። ኢየሱስ የስብከቱን ክፍል የሚደመድመው ቡድንተኝነትን በማጥቃት ነው። ስለዚህም የሚወዷችሁን ብትወዱ ምን ዋጋ አላችሁ? ቀራጮችስ ያንን ያደርጉ የለምን? ወንድሞቻችሁን ብቻስ እጅ ብትነሱ ምን ብልጫ ታደርጋላችሁ? አሕዛብስ ያንን ያደርጉ የለምን? ይላቸዋል። የቡድንተኝነት ሕግ አንተን የሚመስሉህንና ለአንተ በጎ የሚያደርጉልህን ውደድ የሚል ነው። ጌታችን አግላይ የቡድንተኝነትን መርህ በመቃወም ጠላቶቻችንን እንኳን እንድንወድ እንደሚጠብቅብን አመላክቷል። ቡድንተኝነትን መሰረት ያደረገ ፍቅር ሌላ አይነት ራስን የመውደድ ፍቅር ነው። እንደ ጌታችን ትምህርት ጠላትን መውደድ መሰረታዊ ግዴታ ነው። በፍቅራችን ከኛው ቡድን ውጭ አልፈን መጓዝ ይኖርብናል። በጠላቶቻችን ላይ መጸለይ ሳይሆን ስለ ጠላቶቻችን መጸለይ ግዴታችን ነው። ይህ ራስን የሚሰጥና የእግዚአብሔር ልጅነታችን የሚያረጋግጥ አዲስ አይነት ፍቅር ነው።